ሁልጊዜም የራሳችንን ስኬት ከሌሎች ስኬታማ ሰዎች ጋር እንድናነጻጽር፣ እንደዚሁም ደግሞ ከሌሎች ሰዎች ጋር ባሉታዊ መልኩ እንድንፎካከር፣ የበታችነት ስሜት እንዲሰማን፣ የራስ መተማመን እንዳይኖረን ብሎም የድብርትና የጭንቀት ስሜት በላያችን ላይ እንዲፈጠር፣ በራሳችን እንድናዝን፣ አንችልም ብለን እንድናስብ ያደርጋል የቅናት ስሜት። እነዚህ ሁሉ ደግሞ የቅናት ስሜት አሉታዊ መገለጫ ባህሪዎች ናቸው። አንድ ሰው ይቀናል ወይንም ደግሞ እኔ ቀናለሁ፣ የቅናት ስሜት አለብኝ፣ በሌሎች ላይ የመቅናት ባህሪ አለኝ ስል እነዚህን የመገለጫ ባህሪዎች አሳያለሁ። ከዚህ በተቃራኒ ደግሞ በስኬታማነታቸው ሰዎች በእነሱ ላይ የሚቀኑባቸው የሚመስላቸው፣ ሁሌም ራሳቸውን ባላቸው ስኬት ቅናትን እንደ መጎረሪያ አድርገው የሚጠቀሙ ሰዎችም አሉ። እነዚህም ሰዎች በራሳቸው የተለየ የስነ ልቦና ችግር ያለባቸው ሰዎች እንደሆኑ የስነ ልቦና ባለሙያዎች ይናገራሉ። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የነፃ መረጃ የዩቲዩብ ቻናል ተከታታዮች፣ በነፃ የልዩ መረጃ ሰዓታችን ላይ ተገናኝተናል። ለዛሬ በዚህ የመረጃ ሰዓታችን ላይ ስለ ቅናት ልናነሳ ወደድን። ቅናት ምንድን ነው? የቅናት አይነቶች ምን ይመስላሉ? ደረጃዎችስ አሉት ወይ? እንድንቀና የሚያደርጉን፣ በሰዎች ላይ እንድንቀና፣ በቁሳዊ ነገሮች እንድንቀና የሚያደርጉን መነሻ ምክንያቶችስ ምንድን ናቸው? ከዚህ አሉታዊ ስሜትስ እንድንወጣ ምን አይነት የመፍትሄ ሀሳቦች በስነ ልቦና ባለሙያዎች ዘንድ ተቀምጧል የሚለውን እናነሳለን። ከጤናና ከስነ ልቦና ባለሙያው አቶ ዘመነ ቴዎድሮስ ጋር በዚህ ርዕሰ ጉዳይ ላይ ቆይታ አድርጌያለሁ። በቀጥታ ወደዛ ከማለፋችን በፊት ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe እንድታደርጉ፣ እንደዚሁም መረጃው ከተመቻችሁ ደግሞ ለሌሎች share እንድታደርጉልኝ በአክብሮት ጠይቃለሁ። በዚህ ርዕሰ ጉዳይ ላይ ዛሬ እነዚህን ጉዳዮች አነሳለሁ። ነገር ግን ሳምንት በሚኖረን የልዩ መረጃ ሰዓታችን ላይ ደግሞ ይህንን ርዕሰ ጉዳይ አንስተን ነገር ግን ቅናትና የፍቅር ግንኙነት ምን ይመስላል የሚለውን ደግሞ ለብቻው የምንመለከት ነው የሚሆነው። ለዛሬ ግን እነዚህን አንስቻለሁ። በቀጥታ ወደ ዝግጅቱ እናልፋለን። አብራችሁን ቆዩ። ያው ወደ ሌሎቹ ነጥቦች ከማለፋችን በፊት ቅናት ምንድን ነው ከሚለው ነው እንግዲህ የምንጀምረው። ቅናት የምንለው ምን አይነት ስሜት በሰዎች ላይ ሲፈጠር ነው?
እሺ፣ ቅናት በሁለት እይታ ማየት ይቻላል። አንደኛው የራሳችን ናቸው ብለን በምናምንበት ቁሶች ሊሆን ይችላሉ፣ ሰዎችም እንዲሁ፣ ለምሳሌ የትዳር ጓደኛም ይሁንም የጾታዊ ግንኙነት ያለን ሰውም ሊሆን ይችላል። የእነሱን የራስነታቸው ወይም ደግሞ የእኛ ናቸው ብለን የያዝናቸውን ሰዎች የማጣት ስሜት ሲኖር ወይ ደግሞ የጥርጣሬ ስሜት ሲፈጠር፣ ስጋት፣ የሆነ ሰው ሊወስዳቸው ነው ወይ ደግሞ ከኛ ሊያርቃቸው ነው ብለን የምንሰጋው ስጋት ስሜት ቅናት ልንለው እንችላለን። ሌላኛው ደግሞ ሌሎች ሰዎች ሲሳካላቸው፣ በህይወታቸው ሲሰምርላቸው፣ አዲስ ነገር ሲያገኙ፣ እድገት ሲያገኙ ስራ ቦታ ላይ እኔስ ለምን እኔ ማግኘት እንዴት አልችልም የሚል አይነት የሚሰማን ስሜት ሊኖር ይችላል። ተፈጥሯዊ ነው ብዙን ጊዜ ቅናት ስሜት እና እሱንም ቅናት ልንለው እንችላለን። ያኛው ወደ ምቀኝነት ማለት በመጥፎ ጎኑ ስናየው ምቀኝነት የምንለው ነው፣ ግን በቅናት ስር ያለ ስሜት ነው። ወደ አንድ ጎን ስንወስደው ማለት መጥፎ ነገሮችን ማድረግ ስንጀምር፣ እነሱንም እንዲወድቁ ማድረግ ስናስብ ስናደርገው ወደ ምቀኝነት ሊሄድ ይችላል። ግን ያ ስሜት ለምን እኔስ አልሆንም፣ ለምን እሱ ብቻ የሚለው አይነት ስሜት ቅናት ስሜት ልንለው እንችላለን።
እንደው የቅናት አይነቶች እንደዚህ ናቸው ተብሎ ሊቀመጡ ይችላሉ?
አዎ፣ በሁለት መክፈል እንችላለን። ጎጂ ያልሆነ ቅናትና ጎጂ የሆነ ብለን መክፈል እንችላለን። ጎጂ የሆነ ቅናት ብለን የምንከፍላቸው በመቅናታችን ምክንያት ራሳችን ላይ የሚመጣ የስነ ልቦናዊ ጫናዎች ካሉ፣ ለምሳሌ የድባቴ ስሜት ካለው፣ የሆነ ሰው ቅድም እንዳልኩሽ አንድ ሰው ተሳክቶለት ወይም አልፎለት እና በእኛ ለምሳሌ በትምህርት ደረጃ እኩል ሊሆን ይችላል፣ ወይም ደግሞ የምንሰራበት ቦታ ተቀራራቢ ሊሆን ይችላል። ግን እኛ ያላገኘነውን እድገት፣ እኛ ያልደረስንበት ደረጃ በአንድ ጊዜ ቢደርስ ወይም ደግሞ ድንገት ቢሳካለት የሚሰማን ያ እኔ አልችልም ማለት ነው፣ ወይም ደግሞ አንሳለሁ ማለት ነው። የማነስ ስሜት፣ እኔ ብቁ አይደለሁም የሚለው ስሜት ድባቴ ሊያመጣ ይችላል እና እንደሱ አይነቱን ቅናት መጥፎ ቅናት ከምንለው ውስጥ እንወስደዋለን። ሌላው ደግሞ የሚሰማንን ስሜት በመጥላት ምክንያት ወይ ራሳችንን ለማራቅ እንሞክራለን፣ ወይ ሰዎቹን ከኛ ለማራቅ እንሞክራለን፣ ወይ ሰዎቹን ደግሞ ለማበላሸት ያ የተሳካላቸውን ስኬት የማጥፋት ስሜት ሊፈጠርብን ይችላል። ቀደም ምቀኝነት ያልነው አይነት ማለት ነው። ወደዛ ሲገፋ ወደዛ ይሄዳል እና እንደሱ አይነት ስሜትም ካለ መጥፎ ከምንለው ቅናት ውስጥ ወይም ደግሞ ወደ መጥፎ ተግባር የሚመራው ሌላኛው አይነት የቅናት አይነት አለ። ሁለቱን በመጥፎ መክፈል እንችላለን። ጎጂ ያልሆነ የምንለው ደግሞ አንዳንድ ሰዎች ሲሳካላቸው ስናይ መንፈሳዊ ቅናት የሚባለው ማለት ነው። አንዳንድ ሰዎች እንደዛ ነው የሚሉት። መንፈሳዊ ቅናት የምንለው አይነት ያው ትክክለኛ ስሙ ባይሆንም ጎጂ ያልሆነ ብንለው ይሻላል። እሱ አይነት ቅናት ደግሞ ሰዎች ሲሳካላቸው አይተን ለካ ሰዎች ሊሳካላቸውም ይችላል፣ አሁን በእኔ ደረጃ ያለ ሰው፣ በእኔ ትምህርት ደረጃ ያለ ሰው እዚህ ደረጃ መድረስ ይችላል ብሎ ውስጣችን መነሳሳት ሲፈጥርልን ማለት ነው። እነሱን አይተን አሀ በእንደዚህ አይነት መንገድ እሱ ተሳክቶለታል፣ እኔ ደግሞ በእንደዚህ አይነት መንገድ ብሞክር ሊሳካልኝ ይችላል፣ አዲስ መንገድ ማምጣት የስኬት ምንጭ ሊሆን ይችላል ብለን እንድናስብ ውስጣችን መልካም ስሜት መፍጠር የሚችል አይነት ነገር ከሆነ ጎጂ ያልሆነ ወይም ጠቃሚ የምንለው አይነት የቅናት ስሜት ማለት ነው። ስለዚህ እንደዚህ በሁለት ከፍለን ከፈለግን በሶስቱ ብቻ እንደዚህ ብለን ልንከፍላቸው እንችላለን።
እሺ፣ ቆይ እዚሁ ለቅናት እንደ ምክንያት የምንወስዳቸው ወይንም ደግሞ ለቅናት እንደ መንስኤ የምንላቸው ነገሮች ምን ሊሆኑ ይችላሉ?
የቅናት መንስኤዎች ሲጀመር አስተሳሰቦችም ጭምር ናቸው። ያው እንደተለመደው የሚነሳው አካባቢ ላይ ካለ ነገር ነው። አስተሳሰቦች ናቸው የሚያስነሱት። ለምሳሌ አንድ ሰው ጥሩ የሆነ ስኬት ላይ ቢደርስ ወይም ደግሞ እድገትም ይሁን ማንኛውም አይነት ትርፍም ይሁን ያገኝ፣ በንግድም ካየ ነው፣ በየትኛውም aspect ብንሄድ አንድ ሰው ጥሩ የሆነ ነገር ሲያገኝ የሚመጡብን አስተሳሰቦች ናቸው ቅናት እንዲፈጠርብን የሚያደርገው። አንደኛ ብዙን ጊዜ የምንቀናባቸው ሰዎች በደረጃቸው ከኛ ጋር ተቀራራቢ ነው ብለን የምናስባቸው ሰዎች ናቸው። ለምሳሌ የቤተሰብ ውስጥ ያለ ልጆች መካከል ቅናት ስሜት ሊፈጠር ይችላል። ወላጆች አንድን ልጅ favor አደረጉ ተብሎ ስለሚታሰብ ወይም ደግሞ ከኔ የተለየ ለሱ ፍቅር አላቸው ወይም ደግሞ እንክብካቤ አላቸው ብለው ስለሚሰጉ ብቻ ሀሳቡ ማለት ስጋቱ ያለው በእነሱ ውስጥ ሊሆን ይችላል። አንዳንድ ጊዜም የቤተሰብም እውነትም ማለት እውነታዊ የሆነም አድሎ ሊኖር ይችላል፣ ተገቢ ባይሆንም ግን still ብዙን ጊዜ ከመኖሩ ይልቅ ሰዎች በመሰማት ምክንያት የሚፈጥሩት ነው፣ ጭንቅላታቸው ውስጥ የሚፈጥሩት ስሜት ነው አንደኛው። ስለዚህ የአስተሳሰብ ምንጭ ሊኖረው ይችላል ማለት ነው። አንድ ሰው ተሳክቶለታል ስለዚህ ብለው ራሳቸውን ወይም ደግሞ እሱ የበለጠ ተወዷል፣ ስለዚህ እኔ አልጠቅምም ማለት ነው፣ ወይም ደግሞ የእኔ የማደርገው ነገር አይጥማቸውም ማለት ነው፣ ደስ አይላቸውም ማለት ነው፣ እኔን የእሱን ያክል ሊወዱኝ አይችልም ወይም ደግሞ እኔን አይወዱኝም ብሎ ማሰብ፣ አፍራሽ አፍራሽ የሆኑ ስሜቶች ተያይዘው ወይም ደግሞ አስተሳሰቦች ተያይዘው ሊመጡ ይችላል ከቅናት ስሜቱ ጋር ማለት ነው። ባህሪያቸውም የሰዎቹም የሚያሳዩት ባህሪ ከዛው ጋር ተያያዥ ነው የሚሆነው ማለት ነው። እነዚህ አይነት አስተሳሰቦች ተደጋግሞ ወደ ጭንቅላታቸው በሚመጡበት ጊዜ ቅድም እንዳልኩሽ ራሳቸውንም ከሰዎቹ ማራቅ ሊመጣ ይችላል። ሰዎቹን ሳያቸው ያ ስሜት ትዝ ስለሚላቸው፣ ያ ሀሳብ ድጋሚ ተመላልሶ ስለሚመጣባቸው ሊያርቁት ይችላሉ። ማየትም አለመፈለግ ደረጃ ማለት ነው። ወይም ደግሞ ራሳቸውን ከዛ አካባቢ እንደዚህ አይነት ስሜት ከሚፈጥርባቸው አካባቢ አለመኖር መፈለግ ማለት እንደዛ ሊኖር ይችላል። አብሮት በዛው ወደ ውጥረት ስሜት ሊመራ ይችላል። ቅናት ተደጋጋሚ ስሜት ሲኖር ስለዛ ብቻ ደጋግመን ስለምናስብ የጭንቀት ስሜት ሊያመጣ ይችላል። ድባቴ ስሜት ሊያመጣ ይችላል። ንዴት፣ ብስጩነት ሊያመጣ ይችላል ማለት ነው።
የመገለጫ ባህሪያቸውስ ምንድን ነው ተደርጎ የሚወሰደው የሚቀኑ ሰዎች?
አዎ፣ አሁን ያልናቸው ይገልጹታል። ሲጀመር ማለት መፎካከር በተፈጥሯዊ ነው። ማለት በተፈጥሮም ራሱ ከሰዎች ጋር ራሳችንን ማነጻጸር እየተለመደ ነው። በቤት ውስጥም ቢሆን በትምህርት ቤትም ቢሆን እንዳለ የ social system ኡ ራሱ ፉክክርን የሚያበረታታ አይነት ነው። 50 ተማሪን አንድ ትምህርት ቤት ውስጥ አስቀምጠሽ፣ ማለት አንድ ክፍል ውስጥ አስቀምጠሽ ለ50ዎቹም ተመሳሳይ ፈተና ሰጥቶ አንተ አንደኛ ነህ፣ አንተ ሁለተኛ፣ አንተ ሶስተኛ ነህ የሚለው system ራሱ ለፉክክር ያጋልጣል ሲጀመር ማለት። ያ ማለት ሁሉም ሰው ተመሳሳይ ባህሪ ያላቸው ወይም ተመሳሳይ አጠናን ዘዴ ያላቸው ማለት አይደለም። ሁሉም የተለያዩ ሰዎች ናቸው። ግን የሆነ የመመዘኛ ዘዴ ብለን አንድ ያዘጋጀነው ነገር ስላለ ማለት ነው።
ልክ እንደዛ ሁሉ ቤተሰብ ውስጥም የምናያቸው በእኩል ዓይን ማየት ሲገባ ልክ እንደዚህ አንድን ነገር የማድረግ አቅማቸው፣ ለምሳሌ የማንበብ አቅማቸው እኩል ላይሆን ይችላል። ትምህርት ቤት ያላቸው የትምህርት አቀባበል ዘዴያቸው፣ የትምህርት የሚያመጡት ውጤት ተመሳሳይ ላይሆን ይችላል። በተፈጥሮ የእንጨት ስራ ላይ በጣም ጎበዝ የሆነ ቀራጭ የሆነ አንድ ሕፃን ወይ ከልጅነቱ ጀምሮ interest ኡ ከእንጨት ጋር የሆነ ልጅ የግድ ትምህርት ቤት ሄደህ ለምን ጎበዝ ተማሪ መሆን አልቻልክም ብሎ ልጁን favor አለማድረግ የቅናት ስሜት እንዲፈጠርበት ሊያደርግ ይችላል። የቤተሰቦቹ አመለካከት እንደዚህ አይነት ልዩነት ካመጣ ማለት ነው። ግን አንዳንድ ጊዜም ደግሞ በምናደርጋቸው ነገሮች ልዩነትን የምንፈጥር ከሆነ የቅናት ስሜቱን ሊያመጣው ይችላሉ ማለት ነው። ቅናት ስሜቱ ምን ምን ሊያሳዩ ይችላል? ሰዎቹ እንዳልኩሽ ማፎካከር፣ ራስን ማነጻጸር፣ ከሰዎች ጋር ራሳቸውን ሊያነጻጽሩ ይችላሉ። ማን ስለሆነ ነው እሱ ለምሳሌ የተሳካለት፣ እኔ ምን ይጎለኛል፣ እንደዚህ እንዳላገኝ ምን ያደርገኛል? ተቀራራቢ ደረጃ ላይ ስለሆኑ ማለት ነው። ራሳቸውን በተቀራራቢ ደረጃ አይ እሱ በዘመድ ነው እንጂ እንደዚህ አይነት ቦታ ሊገባ አይችልም፣ አቅም የለውም አይነት ነገር። ሁሉም የተለያየ አቅም ነው ያለው። ሁሉም የየራሱ ችሎታ አለው። ሁሉም ሰው ደግሞ በአቋራጭ የሚከብር አይደለም። አጋጣሚን የመጠቀም ችሎታ ሊሆን ይችላል አንዳንድ ጊዜ ውጤታማ ሊያደርግ የሚችል። ከስንት አንድ የሚመጣን እድል በመጠቀም አንድ ሰው ውጤታማ ሊሆን ይችላል። የግድ ሰርቆ ላይሆን ይችላል። ስለዚህ ብዙውን ጊዜ ራሳችንን ለማሳመን rationalize ስናደርገው፣ ራሳችንን ስናሳምን በመጥፎ ነገር ሰዎች እንደተሳካላቸው አድርገን ልናስብ እንችላለን። ቅናት ስሜቱ የሚያመጣብን ሀሳብ ስለሆነ ማለት ነው። ይሄ ያሉ ብስጭቶች፣ ቅድም እንዳልኩሽ የንዴት ስሜት ሊኖር ይችላል። ሲያልፍ መበሳጭ፣ ሰዎቹ ስለተሳካላቸው ብቻ የአንቺ መበሳጭ ምንም ከእኛ ጋር የሚያገናኘው ነገር የለም። ሰዎቹ የራሳቸው ህይወት ነው የሚኖሩት፣ የራሳቸው ስኬት ነው ያላቸው። የእኛ ህይወት ደግሞ እኛ በምናስበው፣ እኛ በምንመራው መንገድ ነው የሚሄደው። ስለዚህ እነሱን እያሰቡ ራስን ማበሳጨት፣ መናደድ፣ ድባቴ ስሜትም ሊያመጣ ይችላል ሲበዛ ማለት ነው። ራስን ዝቅተኝነት አድርገን ምናስብ፣ የራስን የበታችነት የምናስብ ከሆነ፣ የሰዎቹን ደግሞ አንዳንድ ጊዜ ደግሞ ልናነጥረው እንችላለን። ማለት ሰዎቹ መጥፎ ናቸው ምናምን ብለን ወደ እነሱ ልንወስደው እንችላለን። አንዳንድ ጊዜ ደግሞ ወደ ራሳችንም ጫናውን ልናበዛው እንችላለን። ራሳችን ላይ ጫና ስናበዛ ድባቴ ስሜት ያመጣል። የራስን የመተማመን አቅም መቀነስ፣ በራስ ማዘን እንደሱ አይነት ስሜት ሊያመጣ ይችላል። ወደ እነሱ ስናነጥረው ደግሞ የሰዎቹ መጥፎነት፣ ዋሾነት፣ ከሃዲነት ምናምን አድርገን ወደ ሰዎች አንጥረን ልናየው እንችላለን። አንዳንድ ሰዎች አያደርጉትም ማለት አይደለም፣ በአቋራጭ አይከብሩም ማለት አይደለም፣ አይሳካላቸውም ማለት አይደለም። ግን ሁሉንም ነገር ግን እንደዛ ብለን የምናስብ ከሆነ ደግሞ የመጠን ጉዳይ ነው። ብዙውን ጊዜ ሕክምናም ይሁን ስነ ልቦናም ይሁን ብታያቸው ሁሉም ነገር የመጠን ጉዳይ ናቸው። ከመጠኑ በጣምም አለማለፍ ነው፣ በጣምም አለማነስ ነው። ስለዚህ የቅናት ስሜት መኖሩ መጥፎ አይደለም። ግን ሰዎቹ ያንን የሚረዱበት መንገድ፣ ራሳቸውን የሚገነዘቡበት፣ ያንን ሀሳብ የሚገነዘቡበት መንገድ፣ ከራሳቸው ጋር የሚያዋህዱበት መንገድ ነው ብዙን ጊዜ ቅናትን፣ መጥፎ ቅናት መልካም ወይም ደግሞ ጎጂ ያልሆነ ቅናት ወይም መንፈሳዊ በምንለው የሚያደርገው ማለት ነው።
እሺ፣ የቅናት ደረጃዎች አሉት ማለት እንችላለን?
አዎ፣ የቅናት ደረጃዎች የሚያስብሉት የምናስበው ወይም ደግሞ ያለው በሰውየው ውስጥ ያለው የቅናት ስሜት ከትዳር አጋሩ ጋርም ቢሆን፣ አካባቢው ካሉ ሰዎችም ጋር ይሁን፣ ራሳችንን ከምናነጻጽራቸው ሰዎች ጋርም ቢሆን ያለንን ግንኙነት ተጽዕኖ ውስጥ መክተት እስከሚደርስ ደረጃ ከደረሰ ከባድ ደረጃ ልንለው እንችላለን። ግን አንዳንድ ጊዜ ስሜቱ ብቻ ኖሮ በአስተሳሰብ አስተካክለነው ሀሳባችንን በማቃናት ችግሩን መቅረፍ ከቻልን መጠነኛ የሆነ ጎጂ ያልሆነ ልንለው እንችላለን። ግን ከሰው ጋር መግባባት ማቃት ደረጃ እስኪደርስብን ከገፋ እሱ ጎጂ የሆነ ከባድ የሆነ ቅናት ልንለው እንችላለን።
እንደው ከጾታ አንጻር የትኛው ከሴትና ከወንድ ማን ይቀናል ማለት እንችላለን? ማለት የተደረጉ ጥናቶች ካሉ እንደዚሁም ከሙያ አንጻርም ስንመለከተው እንደው ማን የቅናት ተጠቂ ነው?
እሺ፣ ጾታ ለይተን ይሄኛው ጾታ ከፍተኛ ይቀናል፣ ይሄኛው ዝቅተኛ ነው የሚቀናው ማለት አንችልም። የሰዎች አስተሳሰብ ነው የሚወስነው። ሰዎች ያላቸው አመለካከት ነው የሚወስነው። ጥናት የተደገፈ ትክክለኛ የሆነ figure ልነግርሽ አልችልም እንጂ ቅናት ግን ዋናው መሰረት የሚያደርገው ግን የሰዎች ያላቸው አመለካከት፣ በትምህርትም በአካባቢያቸውን በሚያገኙት እውቀት ላይ የተመሰረተ እና አንዳንድ ጊዜ ማደግን የምንመለከትበት የምናስብበት መንገድ የተስተካከለ ካልሆነ፣ የተቃና ካልሆነ እና የራሳችንን ሁል ጊዜ ከሰዎች ጋር በማነጻጸር ውስጥ ካየነው ብዙ ጊዜ ለቅናት የተጋለጥን ልንሆን እንችላለን። ራሳችንን ሁል ጊዜ አፎካካሪ አድርገን የምናስብ ከሆነ ማለት ነው።
በአጠቃላይ እንደው ቅናት ውስጥ የገባ ሰው ከቅናት ውስጥ እንዲወጣ ምንድን ነው ማድረግ ያለበት? እንደዚሁም ደግሞ አስቀድመንስ እንዳንቀና፣ የቅናት መንፈስ በውስጣችን እንዳያድር ምን አይነት ስራዎችን ነው መስራት ያለብን በራሳችን ላይ?
አስተሳሰብ ነው እንዳልኩሽ። ቅናትን ማለት ቅናት ስሜቱ ሳይሆን፣ ስሜቱ ተፈጥሯዊ ነው፣ ግን ስሜቱን የምንረዳበት አስተሳሰባችን ነው። የተሻለ መረዳት ሲኖረን፣ የተሻለ ግንዛቤ ሲኖረን ነው ተጽዕኖ ልንቀንስ የምንችለው። ሰዎች በቅድም ባየነው አይነት ከሆነ የሰዎች ስኬት ከኛ ጋር ምንም የሚያገናኘው ነገር የለም። ስለዚህ አንድ ሰው ተሳካለት ማለት እኛ ሊሳካልን አይችልም ማለት አይደለም። አንድ ሰው ኑሮ ሰመረለት ማለት እኛ ኑሮአችን ሊሰምርልን አይችልም ማለት አይደለም። ያ ሰው በዛ መንገድ ሄዶ እዛ ሰፈር ውስጥ ሱቅ ከፍቶ ትርፋማ ሆኗልና አጠገቡ ሄደን ሱቅ መክፈት እኛንም ውጤታማ ያደርገናል ማለት አይደለም። ከተረዳሽኝ የምንቀናበት መንገድ ራሱ ወይም ደግሞ ቅናትን የምንረዳበትን መንገድ ብናስተካክለው የቅናቱ እኛ ላይ የሚያመጣው ተጽዕኖም ራሱ ሊጠፋ ይችላል። ስለዚህ አስተሳሰብን ማስተካከል ዋናው መሰረታዊ ነገር ነው። ስለዚህ ሁል ጊዜ አንድ ሰው ተሳካለት ማለት እኛ እናጣለን ማለት አይደለም። ሰው የራሱን ህይወት ነው የሚኖረው። በራሱ መንገድ ነው የሚያድገው፣ በራሱ አስተሳሰብ ነው የሚያድገው። አንድ ሰው አንዴ የተሳካለት ማለት እድሜ ልኩን የሚሳካለት አለም ማለት አይደለም። ቢሆንም ደግሞ እሱንም ከራሳችን አንጻር ማየት የለብንም። እሱ እና እኔ አብረን ነበር የተማርነው፣ እሱ አሁን እዚህ ደረጃ ደርሷል፣ ስለዚህ እኔም እዛ ደረጃ መድረስ ነበረብኝ ብለን ራሳችንን ለማነቃቃት ከተጠቀምንበት ያ ትክክለኛ ነው ማለት ነው። ቅናት ነው ስሜቱ፣ ግን ያየንበት መንገድ፣ ቅናቱን የተረዳንበት መንገድ ሌላ ነው። ምክንያቱም ራሳችንን እንደሚያነቃቃ motivate እንዲያደርገን ነው እየተጠቀምንበት ያለው ማለት ነው። እንዴ እኔስ የት ሆኜ ነው ማደግ ያልቻልኩት? ምን በትክክል ሳላረግ ቀርቼ ነው? ወይስ ደግሞ ያለሁበት መንገድ ትክክለኛ ስላልሆነ ነው ወይ? እንዴት አድርጌ ብሰራ ነው ራሴን ውጤታማ ላደርግ የምችለው ብለን ራሳችን ማነቃቂያ ካረግነው የሰውየው ስኬት እኛን ደስተኛ የሚያደርገን ከሆነ አሪፍ ነው። እሱ ጎጂ አይደለም። ግን ራሳችን ከሰውየው ጋር የምናነጻጽር ከሆነ፣ ከስኬቱ ጋር ሳይሆን ከሰውየው ጋር፣ እሱ እንዴት እሱ ተሳክቶለት እኔ እንዴት አይሳካልኝም ብለን ራሳችን የምናይ ከሆነ ግን ያ ተገቢ ያልሆነ መንገድ ነው ማለት ነው። ምንን ያመጣል እሱ? ቅድም እንደተነጋገርነው የእነሱ ድጋሚ የሆነ ችግር ቢፈጠር ወይም ችግር እንዲፈጠርባቸው መመኘት፣ እንዲከስሩ፣ እንዲጎዱ ማሰብን ሊያመጣ ይችላል። ያ ተገቢ ያልሆነው ቅናት ማለት ነው። ስለዚህ የምናስበውን መንገድ ካስተካከልን ቅናትን ራሱ በመልካም ጎኑ መጠቀም ይቻላል። ብዙውን ጊዜ የእይታ መንገዳችን ነው ህይወታችን። ህይወት በአጠቃላይ በአብዛኛው የእይታ መንገድ ነው የሚያቃናው፣ perspective ኣችን፣ ነገሮችን የምናይበት መንገድ ነው በህይወታችንም ደስተኛ እንድንሆን የሚያደርገን እይታ ነው ህይወትን ጤናማ ሊያደርግልን የሚችለው። ነገሮች ችግሮች ሳይፈጠሩ ቀርተው አይደለም አንዳንድ ሰዎች በጣም ደስተኛ የሚሆኑት በህይወታቸው፣ ግን የሚያተኩሩበት፣ ትኩረታቸውን የሚያደርጉበት፣ ትኩረታችን ልክ እንደ እጅ ባትሪ ነው፣ የምናበራበት ቦታ ላይ ነው የሚያሳየን። ሌላው ቦታ በቀነሰ ቁጥር ችግሮቹ ቢኖሩም ራሱ ያለን ትኩረት መልካም ጎኖች ላይ ስለሚሆን ውስጣችንም በመልካምነት የተሞላ ሊሆን ይችላል። ስለዚህ ቅንዓት መኖሩ አይደለም መጥፎ፣ ተፈጥሯዊ ስሜት ነው ብዬሻለሁ። መኖሩ አይደለም መጥፎ። ስለዚህ የምናተኩርበት ምን ላይ ነው ነው። ቅናቱ ላይ ሳይሆን ማተኮር ያለባቸው ሰዎች በቅናቱ ምክንያት የሚመጣባቸው ስሜት እንዴት አድርገው ወደ መልካም ነገር ቻናል ማድረግ ይችላሉ፣ በመልካም መንገድ እንዴት ማስኬድ ይችላሉ። በመልካም መንገድ ደግሞ ሲያስኬዱት ለእነሱ መነሳሻ መሆን አለበት፣ ለለውጥ መነሳሻ መሆን አለበት። ሰዎች ሰርተው በስራቸው ውጤት ሊሳካላቸው እንደሚችል ማሰብ መቻል አለባቸው። ከራሳቸው ካላቸው የሞራል የስነ ምግባር ሀሳብ ጋር የሚጋጭ ከሆነ የግድ መቀበል የለባቸውም። አንድ ሰው ተሳካለትና በማይሆን መንገድ ተሳካለትና የግድ እኛም እንደዛ መሄድ አለብን ማለት አይደለም። ግን አንዳንድ ጊዜ ደግሞ በጥረታቸው የሚሳካላቸውን ሰዎች ደግሞ መማሪያ አርአያዎቻችን ሊሆኑ ይችላሉ። ስለዚህ ለፍቶ ሰው ሊለወጥ ይችላል፣ ከዚህ ደረጃ ተነስቶ እዚህ ደረጃ ሊደርስ ይችላል የሚለውን ልንረዳባቸው እንችላለን። ስለዚህ ያለንን ስሜት ወደ መልካም የቅናት መውሰድ ይቻላል።
የቀረ ነገር ካለ ለአንተ እድሉ ልስጥህና የዛሬውን ዝግጅታችን እናጠቃል።
እሺ፣ ቅናትን ሰዎች የሚረዱበት መንገድ መልካም ጎኖች አላቸው አረዳዳቸው ላይ። አንዳንድ ጊዜ ደግሞ ያሉት የአረዳድ መንገዶች ደግሞ ተገቢ ያልሆኑም አሉ። መቅናትን እንደ ጥሩ ነገር የሚያዩ ሰዎች አሉ። የፍቅር መገለጫ አድርገው የሚያስቡት፣ ለማስቀናት የሚጥሩ ሰዎች አሉ። በቃ ምቀኞቼ ብዙ ናቸው፣ ልክ እንደ መጎረሪያም የሚጠቀሙበትም አለ። አንዳንድ ጊዜ ውጤታማ መሆን መልካም ነገር ነው። ውጤታማ የምንሆነው ግን ለራሳችን ነው፣ ለሰዎች ለማሳየትም አይደለም። የእኛ ስራ ውጤት የራሳችን ነው። የእኛ እድገት የሌሎቹንም ሰዎች እድገት መንገድ ሊከፍት የሚገባ አይነት እድገት ነው መሆን ያለበት። እኛም ደግሞ በሌሎች ደግሞ በሌላው ወገን ያሉት ሰዎች ደግሞ የተሳካላቸውን ሰዎች አይቶ መማርና ለመለወጥ ማሰብ ማለት የቅናት ስሜት በመልካም መንገድ እንዲገለጽ መጠቀም ይገባል ብዬ አስባለሁ።
ይህን ያህል ሰዓት ሰጥተህን በፕሮግራማችን ላይ በመገኘት ለሰጠህን ሙያዊ ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።